አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ነሐሴ 6 ቀን 2013 ዓ.ም ዕለተ ሐሙስ የሸገር ታይምስ ልዩ የመረጃ ቅኝታችን ነው ተጀምሯል። በዛሬው መረጃ ቅኝታችን ወደ አማራ ክልል ዋግምራ ብሔረሰብ አስተዳደር ዞን ሰቆጣ ከተማ ይወስደናል። ከወደ ሰቆጣ ከተማ እጅግ የጀግንነት ጀብዱ የተፈጸመበት የህዝብ የህልውና ትግል ከሰሞኑ ተካሂደዋል። እንደሚታወቀው በእነ አቶ ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤ የሚመራው የህወሓት የሰሞንኛ የወረራ እንቅስቃሴ ወደ አማራና ወደ አፋር ክልል በጥቂት ቀናት ስልጠና የወሰዱ ተዋጊዎቻቸውን ሲያዘምቱ የተጠቀሙት የውጊያ ስልት የሰው ማዕበል ወይንም human wave እንደነበረ ይታወሳል። ይህንን አስደንጋጭ የሰው ማዕበል ተከትለው የኢትዮጵያ የጠቅላይ ሚኒስትር ጽሕፈት ቤት ሳይቀር የህወሓትን የሰው ማዕበል ወረራ መከላከል የሚቻለው በተመሳሳይ የሰው ማዕበል የውጊያ ስልት እንደሆነ በይፋ ተናግረውታል። በመንግስት ትኩረት ያልተሰጠውና ድጋፍ ያልተሰጠው የሰቆጣ ህዝብ ግን በራሱ ተነስቶ ለ3 ቀናት የዘለቀ ራስን የመከላከል ውጊያ አድርገው ህወሓት በሶስት አቅጣጫ የላከባቸውን የወራሪ ቡድን ድል ነስተውታል። በኢትዮጵያ ሀገር መከላከያ ሰራዊት እጅግ የተደነቁ አዋጊዎች፣ ተዋጊዎችና ጀነራል መኮንኖችን ያፈራው የሰቆጣ ምድር በህዝቦቿ በወጣቶቿም አስደናቂ ገድል ስለመፈጸሙ መረጃ ደርሶናል። ይህን ጉዳይ በተከታዩ የመረጃ ቅኝታችን እናጋራችኋለን። እንድታደምጡን በአክብሮት ጋበዘን። ሰቆጣ የሆነው ይህ ነው። ሐምሌ 28 ቀን 2013 ዓ.ም ከአማራ ክልል ሰሜን ወሎ ዞን ራያ ቆቦ ወረዳ አካባቢ ኃይሉን አሰባስቦ የወልዲያን ህዝብም በፍጥነት የቁጭት መወጫ ለማድረግ ቋምጦ የገሰገሰው የህወሓት ኃይል የወልዲያ ወጣቶች እሳት ለብሰው እሳት ጎርሰው ጠበቁ። የሀገር መከላከያ ሰራዊት ሚሊሻና ልዩ ኃይሉን እያዋጉ ስንቅ እያቀበሉ ራሳቸውም የውጊያ ግንባሮች ድረስ በመገኘት ከተማቸውን አሁንም ድረስ ባልበገር ባይነት አላስነካም ብለው ቀጥለውበታል። ይህንን ተከትሎ ወልዲያን ወደ ግራው ትቶ በቆቦ ላሊበላ መስመር በሚገኘው የገጠር ወረዳዎችና ከተማዎች በአስር ሺዎች የሚቆጠሩ ታጣቂዎችን አሰማርቶ ገሰገሰ። ወደ ላሊበላ በጣት የሚቆጠሩ ታጣቂዎችን በማስገባትም ህዝቡን በተራ የወሬ ፕሮፓጋንዳ በመንዛት ጭምር ላሊበላ እንደ ኢያሪኮ በሹክሹክታና በወሬ ቀድማ እንድትሸነፍ የጎላ ሚና ተጫወተ። ያለ አንዳች ከልካይም ሽፍታው ሰተት ብለው ላሊበላ ከተማ ገባ። ይህንን መረጃ የሰማው የሰቆጣ ከተማ ወጣትም ቀጣዩ ተረኛ እሱ መሆኑን በሚገባ ተረዳ። የከተማ ወጣቶች በፍጥነት ሶስት ነገሮችን ማድረግ ግድ ሆነባቸው። አንደኛ፣ የከተማው ህዝብ ከተማውን ለማንም ጥሎ እንዳይወጣ የማረጋጋትና ማንኛውንም የታጠቀ ኃይል በአንድ ኮማንድ ስር ሆኖ በፈረቃ ከተማውን እንዲጠብቅ። ሁለተኛ፣ የምግብና ሌሎች ሎጂስቲኮችን የሚሰሩ ወጣቶችን በራሱ በከተማ ወጣቶች እንዲመለመሉ ማድረግና ከህዝብ መሪዎችም ጋር ማስተዋወቅ፣ የውስጥ ባንዳዎችን በጊዜያዊነት የሚጠረጠሩትን ብቻ ማቆያ ውስጥ ማድረግ። እነዚህን ለመከወንም አብዛኛው አመራር ራሱንና ልጆችን በማሸሸቱ ከተማዋ ከቢሮክራሲ ጸድታ በትዕዛዝና በፈቃድ ብቻ መዘወር ጀመረች። በዚህ ወቅት ከላሊበላ በቀጥታ ወደ ሰቆጣ የሚመጣው ሽፍቶች ኃይል ኮረም በር ላይ ለመምታት በተደራጀ መልኩ የሰቆጣ ወጣት ምሽጉን ሰርቶ ይጠባበቅ ጀመር። ቅዳሜ ነሐሴ 1 አመሻሽ አንድ የከተማ ወጣት ከሰቆጣ ወደ ዝቋላ ለስራ በሚንቀሳቀስበት ጊዜ አንድ ክስተት ተመለከተ። ከወደ አበርገሌ ወረዳ በኩል 14 የወታደር ኦራል መኪናዎች የህወሓትን ታጣቂዎች ጭነው ወደ ሰቆጣ ይገሰግሱ ነበር። በዚህ ወቅት በላሊበላ በኩል ይመጣል ተብሎ የሚጠበቀው ኃይል በተቃራኒው አቅጣጫ ከአበርገሌ ሰቆጣ ለመግባት እየገሰገሰ ነበረ። ወጣቶቹም ከተወሰኑ ልዩ ኃይል ጋር በመሆን የላሊበላን መስመር በውስን ወጣቶች በማስጠበቅ በፍጥነት የቀድሞ አየር ማረፊያ አካባቢ ቀድሞ ባዘጋጁት ምሽግ ላይ ተሰለፉ። ከዚያም የጠላትን ኃይል ገና ከኦራሉ ሳይወርድ በታጠቁት የጦር መሳሪያ ሂሳባቸውን ማወራረድ ጀመሩ። የተረፈው ጠላት ከኦራሎች እየወረደ መታኮስ ቢጀምርም ህልውናውን ግን ማዳን አልቻለም። በ1970ዎቹ መጨረሻ የህወሓትና የቀድሞውን ኢህዴን ታጋዮችን ተንከባክበው የተቀበሉት የዋግምራ ተራሮች ከሰሞኑ ግን እሳት ሆነው ጠበቋቸው። ያኔ ከደርግ ጦር ለመሸሸግ የተደበቁባቸው ተራሮች ዛሬ እሳት አዘነቡባቸው። ይህንን መቋቋም ያቃተው ኃይል የሚከተለው ሳይኖር ፈርጥጦ ወደ መጣበት ተመለሰ። ከጥቂት ቀናት በኋላ ራሱን አደራጅቶ በዝቋላ በር በሰቆጣ ማረሚያ ቤት በኩል ለአዲስ ወረራ የህወሓት ኃይል ተዘጋጅቶ መጣ። በዚህ ወቅትም ከጠባቂዎች የተወሰኑት ለከተማ ኮማንድ ወጣቶች ክስተቱን ካስረዱ በኋላ ከነበረበት ራሱን አደራጅቶ የተመለሰውን የህወሓት ኃይል በሰቆጣ ማረሚያ ቤት በኩል እንዲገባ ካደረጉ በኋላ የተላከውን ኃይል በብርሃን ፍጥነት ወደ ዶግ አመድነት ቀየሩት። ይህ ሲሆን በርካቶቹ የሰቆጣና ወይንም የዋግምራ ብሔረሰብ አስተዳደር ዞን አመራሮች በስፍራው የለውም። ባህር ዳር፣ አዲስ አበባና ጎንደር እብናት እንደገቡ መረጃዎች ይጠቁማሉ። ከ98 ሺህ በላይ ህዝብ ያለ አንዳች ጠባቂ፣ ያለ አንዳች የመሰረተ ልማት አቅርቦት ትተውት ወደ እነዚህ ከተማዎች እንደሸሹ መረጃዎች ይጠቁማሉ። ቀደም ሲል የአባ መረብ ኃይሌ ልጆች ተብለው የሚጠሩት በኋላም የኢትዮጵያ ሀገር መከላከያ ሰራዊት የሚመካባቸው የጦር መሪዎች ለአብነት ያክል እነ ጀነራል አበባው ታደሰ፣ ጀነራል በላይ ስዩምና ሌሎችን የሚያወጣው የሰቆጣ ምድር በአፍላ ወጣቶች መሰረታዊ የውትድርና ስልጠና ባልወሰዱ የዋግምራ ልጆች ሰቆጣ ሳትደፈር እስከዚህ ሰዓት ድረስ ቆይታለች። በከተማ የነበሩት የአማራ ክልል ልዩ ኃይሎችም ከላሊበላ የመጣው ኃይል አልፎ ቢሄድም እኛ ከፊታችን የሚዋደቁን የዋግ ልጆችን ጥለን የትም አንሄድም በማለት አብረው በመዋደቅ ላይ እንደሚገኙ ከስፍራው የደረሰን መረጃ ያመለክታል። በዚህ ሰዓትም የዋግምራ ብሔረሰብ አስተዳደር ዞን ዋና መቀመጫ የሆነችው ሰቆጣ ከተማ በወጣቶቿ ገድል ራሷን አስጠብቃ በሰላማዊ ሁኔታ ትገኛለች። አለፍ ገደም እያለ በህዝባዊ ማዕበል ሽፍታ መሰል ወጣቶችን እያሰለፈ የሚገባው የህወሓት ኃይል ግን አሁንም በተለያዩ የከተማ አቅጣጫ ተዋጊዎችን ለማስገባት ጥረት ቢያደርግም የሰቆጣ ወጣቶች ግን በዚህ ሰዓት በራሳቸው ትግል በአማራ ልዩ ኃይል እገዛ ከተማቸውን አስጠብቀው እንደሚገኙ መረጃ ያመለክታል። ወደ ሸገር ታይምስ ቤተሰቦች ልዩ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። አሁንም ልዩ ልዩ መረጃዎች ወደ እናንተ መድረሳቸውን ይቀጥላሉ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።